ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። እግዚአብሔር ለእኔ ያስተማረኝን ነገር በጣም በትህትና ከእናንተ ጋር ለመከፋፈል መጥቻለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። የምትገቡ ሰዎችን አይቼ ሰላምታን ከማቅረብ መጀመር እፈልጋለሁኝ። የምትገቡ ሰዎች ካላችሁ ፈጠን ፈጠን ብለን እንግባና የእግዚአብሔርን ሰላምታ ተለዋውጠን፣ እንዴት ከረማችሁ? እሁዳችሁ እንዴት ነበረ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ወደ እናንተ ለመምጣት ሁል ጊዜም እንደምታውቁት እቸኩላለሁ፣ እናፍቃለሁ። ለመምጣት ያህል ግን አልመጣም። እግዚአብሔር የሰጠኝ ነገር ከሌለ ወደ እናንተ ብቅ አልልም። እግዚአብሔር የሰጠኝን ነገር ይዤ ነው ሁል ጊዜ የምመጣው። ቹ ፍቅር መሲ፣ የኢየሱስ ልጅ፣ እግዚአብሔር ፍቅር ነው። ትዕግስት፣ ሄለን፣ ሻሎም ሻሎም፣ እንዴት ናችሁ? ሁሉ ሰላም ነው? እንዴት ነበር እሁዳችሁ? Church ሄዳችሁ ወይ? Church የምትሄዱ ሰዎች፣ church ያልሄዳችሁ ሰዎች እንዴት ከረማችሁ? እሙ፣ ድጋሚ አሙ፣ ማርያም ነዋዬ፣ ምራቲ፣ እንዴት ናችሁ? ሁሉ ሰላም ነው? አንዳንድ ለመነበብ የሚከብዱ ስሞች አሉ፣ ግን እግዚአብሔር አምላክ አብዝቶ ይባርካችሁ። ዳዊት፣ መዓዛ፣ ሳባምቦን፣ ሰላም ናችሁ ወይ? ሁሉ ሰላም ነው ወይ? እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም እንደምታውቁት ወዳችኋለሁ፣ አከብራችኋለሁ። ሁል ጊዜ እንደምታስቡት ነው ወዳችሁ። ኢየሱስ ለዘላለም ጌታ ነው። እስቲ ይህንን መዝሙር ብንዘምር ደስ ይለኛል። ኢየሱስ ጌታ ነው። ወረቀት ብዕሬን አዘጋጀሁኝ ይለናል በረከት ተስፋዬ። ለምንድን ነው ያዘጋጀው ወረቀትና ብዕሩን? እንስማው እስቲ። በነገራችን ላይ መዝሙር ስንሰማ ከሙዚቃው ባለፈ ግጥሞቹ ላይ ትኩረት ብናደርግ ጥሩ ነው። እስቲ እንስማው መዝሙሩ።
ወረቀት ብዕሬን አገናኘሁኝ፣ ስለ ጌታ ውለታ መጽሐፍ አሰኘኝ። የትኛውን ጽፌ የቱን ልተው የምለውን ባጣ እንዲህ ብለው ብለው ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ጌታዬ። ውለታ አለብኝ የማልመልሰው፣ እግዚአብሔር ልጅ ለእኔ የሠራው። ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል።
ታሪኬ
ታሪክ የሌለውን ባለታሪክ ጠላቴ ሆንኩት ወዳጅ አረከኝ፣ አሳዳጅ ሆንኩት ጠራኸኝና በቅዱሳን ፊት አቆምከኝና ዘምር አልከኝ፣ ዘምር አልከኝ፣ ዘምር አልከኝ፣ ዘምር አልከኝ፣ ዘምር አልከኝ፣ ዘምር አልከኝ፣ ዘምር አልከኝ። በስንኝ ቋጠሮ ጨርስ የሱን ሰጪነት ለጋስነት።
ሃሌሉያ።
መካኒቱ ሰባት ወለደች፣ ሳራም በእርጅና ጸነሰች። ሙሴ በጥበብ አሳደገ፣ ምስኪኑን ዳዊት ንጉሥ አደረገ። እንደዚህ ነው የኢየሱስ ሥራ፣ አይጨረስ ሁሌም ይወራ። እኔም አለኝ የምለው አግኝቶኛል ውለታው፣ ውለታው። ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ። ውለታ አለብኝ የማልመልሰው የእግዚአብሔር ልጅ ለእኔ የሠራው። ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል። ብዙ ነው የሱ ውለታ ሳስበው ጧትና ማታ፣ ግርም ይለኛል፣ ድንቅ ይለኛል፣ ቃላት ያጥረኛል። በምን ቋንቋ ነው በምን አንደበት የምገልጸው የእሱ በጎነት? በምን ቋንቋ ነው በምን አንደበት የምገልጸው የእሱን በጎነት?
ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ይባረክ። እንግዲህ ዘማሪው ወረቀት ብዕሬን አገናኘውኝ ያለው ስለ ሌላ ታሪክ ሊያወራ አይደለም ነው። ስለ ጌታ ውለታ፣ ስለ ጌታ በጎነት፣ ስለ ጌታ ደግነት ሊናገር ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደምን አላችሁ? በድጋሚ ቅድም ሰላም ያላቀረብኩላችሁ ሰዎች ሰላም ለእናንተ ይሁን። እግዚአብሔር አምላክ ይባርካችሁ። ከኔ ጋር የእግዚአብሔርን ቃል ልትከፋፈሉ ስለቆያችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር በያለንበት ስፍራ የሰጠንን ስራ እንድንሰራ ጌታ እግዚአብሔር ይርዳን። አያችሁ፣ በምድር ላይ ሁላችንም ምድር ሰፊ ናት። እናንተ ያላችሁበት ከተማና እናንተ ያላችሁት ሀገር ላይ እኔ የለሁኝም። እኔ ያለሁበት ከተማ ላይ እና እኔ ያለሁበት ሀገር ላይ፣ እኔ ያለሁበት ስፍራ ላይ ግን እግዚአብሔር ስራን ሰጥቶኛል። ያንን ስራ በአግባቡ መስራት አለብኝ። እግዚአብሔር ለሰጠኝ ስራ ተጠያቂ ነኝ። እግዚአብሔር ለሰጠሽ፣ እግዚአብሔር ለሰጠ ስራ ተጠያቂ ነኝ። ይህንን ነገር ካልኳችሁ በኋላ የምናገርበትም ሐሳብ በዚሁ ስለሆነ መጽሐፍ ቅዱሳችን ላይ አንድ ስፍራ ላይ ማቴዎስ ምዕራፍ 26 ቁጥር 11 ላይ ሁላችሁም የምታውቁት ክፍል አለ። ያቺ መግደላዊት ማርያም ሽቷን አምጥታ በኢየሱስ እግር ላይ በሰበረች ጊዜ ከዛ መካከል አስቆሮቱ ይሁዳ ነው። ይሄ ነገር ለድሆች ቢሸጥ እኮ 300 ዲናር ያወጣልና በጣም worth አያረግም። ኢየሱስ እግር ላይ መስበር worth አያረግም። Worth የሚያደርገው ሸጦ ለድሆች ማካፈል ነው ብሎ እየተናገረ በነበረበት ሰዓት ኢየሱስ ክርስቶስ አንድ ነገር ተናገረ። ነገር ግን እኛ አንድ ነገር እናውቃለን። በነገራችን ላይ ሳልነግራችሁ የማላልፈው ነገር በእግዚአብሔር ፊት የምናቀርበው ክብር፣ በእግዚአብሔር ፊት የምንሰብረው የሽቱ ብልቃጥ፣ የአልባስጥሮስ ብልቃጥ worth ያደርጋል። ኢየሱስ ጌታ ነው። የምንሰብረው ጊዜ፣ በእግዚአብሔር እግር ላይ የምንሰብረው ጉብዝና፣ በእግዚአብሔር እግር ላይ የምንጥለው ገንዘብ ቢሆን ማንኛውንም ነገር worth ያደርጋል። ኢየሱስ ለዘላለም ጌታ ነው። እነሱ ግን worth አያደርግም። ይሄ worth የሚያደርገው በ300 ዲናር ተሽጦ ለድሃ ቢሰጥ ነው ምናምን ብለው ሲሉ ኢየሱስ ክርስቶስ አንድ ነገር ተናገራቸው። ኢየሱስ ክርስቶስ ምን አላቸው ይላል? ድሆች ሁል ጊዜ ከእናንተ ጋር ናቸው። አያችሁ፣ ድሆች ሁል ጊዜ ከእናንተ ጋር ናቸው። ድሆችን መርዳት የሰው ስራ ነው። አንዳንድ ጊዜ ገበታ አቅርበን ፊት ለፊታችን እግዚአብሔር ሆይ የምግብ ባርክልን፣ ቀድስልን፣ ላጡ ለተራቡትም ስጣቸው እንላለን። ጥሩ ነው። በዓለም ዙሪያ ላሉ ሰዎች እግዚአብሔር እንዲመግባቸው መጸለይ ጥሩ ነው። ነገር ግን መጽሐፍ ቅዱስ እንደሚናገር ድሆች ሁል ጊዜ ከእናንተ ጋር ናቸው። እኛ ልንሰራ የሚገባንን ነገር መንፈሳዊ የሆንን ሲመስለን፣ እግዚአብሔርን የወደድን ሲመስለን፣ እኛ ልናደርገው የሚገባንን ነገር ለሰዎች አሳልፈን የምንሰጥ ብዙ ሰዎች ልንኖር እንችላለን። ነገር ግን መጽሐፍ ቅዱስ እንደሚናገር ያለንን ነገር ልናካፍል፣ እኛ ልንሰራው የሚገባ ነገር ከእኛ ጋር ያለ ነገር አለ። ኢየሱስ ጌታ። አንዳንድ ሰዎች ግብዝ ናቸው። አንዳንድ ሰዎች ግብዝ ናቸው። ግብዝነታቸው እንዴት ነው? ለነሱ የተሰጣቸውን assignment ትተው የሌላ ሰው assignment ሲሰሩ ታገኛላችሁ። አካባቢያቸው ላይ በቤተሰባቸው መካከል የተራቡ ሰዎች እያሉ የሌሎችን ሰዎች ቤት ሊመግቡ፣ በሌላ ስፍራ የተራቡ ወገኖችን ሊያጠግቡ ሲነሱ ትመለከታላችሁ። ይሄ እንደ መጽሐፍ ቅዱስ አገላለጽ ግብዝነት ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ አንድ ነገር ትኩረት እንድታደርጉ እወዳለሁ። ምንድነው እግዚአብሔር የሰጣችሁ assignment? ምንድነው በአካባቢያችሁ እግዚአብሔር እንድትሰሩት የሰጣችሁ ነገር ምንድነው? አያችሁ፣ እግዚአብሔር ሳሚ በእግዚአብሔር ፊት ቆሞ በእድሜው መጨረሻ መጨረሻ ላይ ሲጠየቅ የሚጠየቀው በኔ ዘንድ፣ ከኔ አካባቢ፣ በኔ ቤተሰብ መካከል፣ እኔ በምኖርበት ከተማ ሊሰራ የሚገባ ነገር ኖሮ የኔን ከተማ፣ የኔን ቤት፣ ቤቴን ሳላጠግብ፣ አሁን ለምሳሌ ቤቴን ሳላበላ፣ ቤተሰቦቼን ሳልመግብ፣ ቤተሰቦቼን ሳላለብስ የጎረቤት ሰው ላለብስ ብሞክር ይሄ ግብዝነት ነው። ስለዚህ ወገኖቼ focus አድርጉ። ምንድነው እግዚአብሔር የሰጣችሁ ነገር? ምንድነው እግዚአብሔር እንድትሰሩት ያዘጋጀላችሁ ነገር? ኢየሱስ ለዘላለም ጌታ ነው። እግዚአብሔር በጣም ብዙ ነገር አስተምሮኛልና ትላንትናና ዛሬ በጣም ብዙ ነገር ስረዳ ነበር። ግብዞች እንዳንሆን ኢየሱስ ጌታ ነው። ግብዞች ካልሆንን እግዚአብሔር የሰጠንን assignment በአግባቡ እግዚአብሔር በሚፈልገው አይነት መልክ እናዘጋጃለን ማለት ነው። እስቲ መጽሐፍ ቅዱሳችንን ፈጠን ብለን ወደ ማቴዎስ ወንጌል ምዕራፍ 25 እንግለጽ። የእግዚአብሔር አምላካችን ስም የተባረከ ይሁን። ከቁጥር 14 ጀምሮ ያለውን አነባለሁ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ። ኢየሱስ ጌታ ነው። ወደ ሌላ ሀገር የሚሄድ አንድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ፣ እንደምኑ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱም 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላ 5 አተረፈ። እንዲሁ 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ኢየሱስ ለዘላለም ጌታ ነው። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም አንተ በብዙ okay መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ፣ ልብ ብላችሁ ስሙ፣ ካልዘራህባት የምታጭድ ምን የምትል ካልዘራህባት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ።
ፈራሁ፣ ሄጄ መክሊትን በምድር ቀበርኩት፣ እነሆ መክሊት አለ አለ። ጌታም መልሶ እንግዲህ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔ መጥቼ ያለኝ ከትርፍ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ለሌለው ግን ያው ያለው እንኳ ይወሰድበታል። ኢየሱስ ጌታ ነው። እኔ ሁሉንም ክፍል እንድታነቡት recommend አድርጋችኋለሁ። ሁሉንም ክፍል ብታነቡት በጣም ደስ ይለኛል። ምክንያቱም በጣም የተማርኩበት፣ በጣም ብዙ ነገር የተረዳሁበት ክፍል ስለሆነ ሐሳቤን ለእናንተ ማካፈል እወዳለሁ። ምንድነው የተረዳሁት? እንደየአቅማችን እግዚአብሔር የሰጠን መክሊት አለ። ይሄ መክሊት ምናልባት መነገጃ ገንዘብ ብቻ ሊመስለን ይችላል። ምንድነው መክሊቱ? ስለ መክሊቱ ላወራችሁ ነው የመጣሁት። መክሊቱ ምንድነው? የምንቀበለው መክሊት ምንድነው? ኢየሱስ ለዘላለም ጌታ ነው። አንዳንዶቻችን በአስቸጋሪ ነገር ውስጥ ስናልፍ ያንን አስቸጋሪ ነገር እንዴት handle ምናልባትም የተበላሸን ነገር ማስተካከል በቤታችን ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። በተለያየ ቦታ ላይ የተበላሸን ነገር ማስተካከል ለእኛ የሰጠ መክሊት አለ። እንደየአቅማችን የተሰጠን ነገር አለ። አሁን ለምሳሌ በቤተ ክርስቲያን ውስጥ ቆሻሻ የሚጠርጉ ሰዎች አሉ። ሙዚቃ የሚያቀናብሩ ሰዎች አሉ። ገባችሁ? የተለያየ field አለ። በቤተ ክርስቲያን ውስጥ ሰዎች ቀርበው ሊሰሩት የሚገባ ነገር አለ። እነዚህን ነገሮች እንደተሰጠን መጠን ነው የምናደርገው። በዛ ጊዜ ቤተ ክርስቲያኑ አገልግሎቱን በሰላማዊና በተስተካከለ መንገድ ይቀጥላል ማለት ነው። እግዚአብሔር ለኛ የሰጠን መክሊት ለአንዳንዶቻችን ጉልበት ነው፣ ለአንዳንዶቻችን እውቀት ነው፣ ለአንዳንዶቻችን ጉብዝና ነው። በተሰጠን ነገር ምን እንድናስተካከል፣ ምን እንድንሰራ ፈልጓል ብለን ማወቅና መረዳት ነው የሚኖርብን። አንዳንድ ሰዎች እንዴ እግዚአብሔር አልበዛም እንዴ፣ ልክ እንደ አንድ መክሊት እንደተቀበለው እንደ ሀኬተኛው ሰው የእግዚአብሔርን ነገር ነግደውበት ሊያተርፉት የሚገባቸውን የተሰጣቸውን መክሊት በአግባቡ የማይጠቀሙ ሰዎች አሉ። ከፊት ለፊታችን ችግር ስንመለከት በተሰጠን ነገር ያንን ችግር እንድናስተካክል ነው እንጂ በችግሩ እንድናማርር አይደለም። አያችሁ፣ ብዙ ችግሮች፣ እነዛ ችግሮች ወደ ህይወታችን ሲመጡ እንዴት handle ማድረግ አለብን? እነዛ ችግሮች ወደ ቤታችን፣ ወደ ዘመናችን፣ ወዳለንበት community ሲመጡ እንዴት ነው handle የምናደርገው? እግዚአብሔር የሰጠን ነገር ካለ ያንን ነገር መመንዘር አለብን። ብዙ ሰዎች ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን እዛ ነገር ላይ invest ከሚያደርጉ ይልቅ መማረር ይወዳሉ። እንዴ አልበዛም እንዴ በዛ፣ አያችሁ፣ በዛ፣ ከዚህ በላይ ምንም ትዕግስት የለኝም ብለው እግዚአብሔር የሰጣቸውን ገንዘብ፣ የሰጣቸውን ጉልበት invest የሚያደርጉበትን ነገር ሲያቀርብላቸው በዛ በቀረበው ነገር ይማራሉ። በነገራችን ላይ ገንዘብ ይዞ ሀገር ቤት ኢትዮጵያ invest ሊያደርግ የሚገባ ሰው በዛ ገንዘብ ምን እንደሚሰራ ማወቅ አለበት። አሁን ለምሳሌ ህንፃዎች ተሰርተው ካለቁ፣ ሐኪም ቤቶች ተሰርተው ካለቁ፣ ሁሉም ነገር ካለቀ ገንዘቡ ዋጋ አይኖረውም። የተሰጠን መክሊት ዋጋ የሚኖረው የምንሰራበት ነገር ካለ ነው። አሁን እኛ እነዛን privilege ኦች እንደ መከራ እንቆጥራቸዋለን። እነዛን privilege ኦች እንደ አበሳ፣ ይሄ አበሳ ነው፣ መከራ ነው፣ እኔ የእሱ ነገር በቃኝ፣ የእሷ ነገር በቃኝ ብለን እንላለን። ወገኖቼ ይሄ እግዚአብሔራዊ ሐሳብ አይደለም። እንደውም እግዚአብሔር በሰጠን መክሊት የምንሰራበትን ነገር ስላዘጋጀልን ደስ ልንሰኝ ይገባል። አንዳንድ የሲአይኤ የወታደራዊ ስልጠናዎችን ስትመለከቱ ሰዎቹ በዛ ነገር qualify አድርገው ለማለፋቸው የሚዘጋጅ test አለ፣ ፈተና አለ። ያንን ፈተና በአግባቡ ማለፍ አለባቸው። ፈተናውን ካለፉ በኋላ ብቁዎች ሆኖ መገኘታቸው ስለሚታይ ለዛ ነገር qualify ናቸው ተብሎ ይባላል። ያንን ፈተና ግን ሰዎቹ እንደ መከራ፣ እንደ አበሳ፣ እንዴ ሊገለኝ ነው እንዴ ምናምን ብለው ካሉ ወገኖቼ ለታሰበላቸው ክብር፣ ለታሰበላቸው ምርቃት፣ ለታሰበላቸው ሽልማት ሊደርሱ አይችሉም። ወገኖች ዛሬ አንድ ነገር ልንገራችሁ። በህይወታችሁ ምን አይነት ችግር መጥቷል? እግዚአብሔር የምንጠነክርበትን፣ የምንበረታበትን፣ የምንሻገርበት ነገር ነው እንጂ የምንወድቅበትን፣ የምናለቅስበትን፣ የምንሞትበትን test ወደ ህይወታችን አያመጣም። Temptation ከሰይጣን ነው። Temptation እንቃወማለን። መጽሐፍ ቅዱስ ወደ ፈተና እንዳትገቡ ትጉና ጸልዩ እንዳለ ማለት ነው። ነገር ግን test ኦች አሉ። Test እንደረጋለን። አቅማችን test ይደረጋል። መንፈሳዊ ጉልበታችን test ይደረጋል። ወገኖቼ ይህን ነገር ካላወቅን ግብዞች ነው የምንሆነው። በአካባቢያችን ልንሰራቸው የሚገቡ ብዙ ነገሮች እያሉ ወጥተን የራሷ አሮባት የጎረቤት ታማስላለች እንደሚባል አያችሁ፣ እንደዚህ አይነት ነገሮችን ማድረግ እንጀምራለን። No፣ እግዚአብሔር በአካባቢያችን ድሆች ከእናንተ ጋር ናቸው ሲል ከኛ ጋር ያሉ ልንረዳቸው የሚገቡ፣ ከኛ ጋር ያሉ ልንታገሳቸው የሚገቡ፣ ከኛ ጋር ያሉ ብዙ ፍቅር ልንሰጣቸው የሚገቡ ሰዎች እንዳሉ መረዳት አለብን። ኢየሱስ ጌታ ነው። Test ተደርገን እንዳንወድቅ። አያችሁ፣ ልክ እንደዛ ሀኬተኛ እንደተባለው፣ እንደዛ ሰነፍ እንደተባለው፣ አንድ መክሊት ተሰጥቶት እንደቀበረው አይነት ሰው ለእግዚአብሔር ምላሽን ማቅረብ የለብንም። ፈራው፣ በቃ ፈራው። አያችሁ፣ ምንም እኮ የሚያስፈራ ነገር ባለፈው እየተናገርኩኝ ነበረ። በዩቲዩብ ላይ የለቀኩት ቪዲዮ አለ። ፍቅር እግዚአብሔር አፍቅሩ ብሎ ሲለን በመንፈስ ቅዱስ በልባችን ላይ ፍቅርን አፍስሶ ነው። ስጡ ብሎ ሲለን የምንሰጠውን ነገር ሰጥቶ፣ ምንም እግዚአብሔር ያልሰጠንን ከኛ የሚወስደው ምንም ነገር የለም። ህይወታችን እንኳን ሳይቀር ከእግዚአብሔር የተቀበልነት ነው። ስለዚህ ወገኖች ህይወታችን የኛ ካልሆነ፣ እኛነታችን የኛ ካልሆነ፣ ዘመንን የሚጨምርልን እግዚአብሔር ከሆነ፣ ጉብዝናችን፣ ልብሳችን፣ ገንዘባችን፣ ስራችን፣ ትዳራችን፣ ሁሉም ነገራችን የእግዚአብሔር ነው። ነገር ግን እነዛን ነገሮች እንዴት ለእግዚአብሔር መልሰን እንደምንሰጠው ማወቅ አለብን። ኢየሱስ ጌታ ነው። በጣም ሲገርመኝ ነበረ። ለምሳሌ ላምጣላችሁ። አንዳንድ ጊዜ በቤተ ክርስቲያኖቻችሁ ውስጥ አሁን ብዙ ሰዎች church ስለማይሄዱ እሱን እንደ ምሳሌ ልጠቀም። Church የማትሄደው ለምንድን ነው ሲባል ጊዜ እንዴ ፓስተሩ አናዶኝ፣ ፓስተሩ አማሮኝ፣ እንደዚህ አድርጎኝ ምናምን ይላል። ወገኖቼ ፓስተሮቻችንን እንኳን እንዴት communicate እንደምናደርግ፣ እንዴት አላስፈላጊ ባህሪዎችን በቤተ ክርስቲያን ውስጥ የምናገኛቸውን አላስፈላጊ ባህሪዎች እንዴት handle እንደምናደርግ እግዚአብሔር መክሊትን ሰጥቶናል ለእያንዳንዳችን። አሜን ነው። ኢየሱስ ጌታ ነው። ያንን መክሊት አውጥተን መጠቀም ነው ያለብን። ያንን መክሊት መመንዘር ነው ያለብን። ነገር ግን ልክ ያንን ነገር መክሊታችንን ረስተን፣ አቅማችንን ረስተን በዛ በሚመጣው በምናገኘው challenge ፋንታ የእግዚአብሔር አቅምን የተሰጠንን የእግዚአብሔርን መክሊት ከመጠቀም ይልቅ የራሳችንን አቅም፣ የራሳችንን ጉብዝና፣ የራሳችንን ብልጠት፣ የራሳችንን ሰዋዊ መረዳት መጠቀም ስንጀምር ከእግዚአብሔር ጋር መተላለፍ እንጀምራለን። ወገኖቼ ዛሬ አንድ ነገር ልብ በሉ። ከቤተ ክርስቲያን የቀራችሁ ሰዎች፣ ከሰዎች ጋር ህብረት ማድረግ ያቆማችሁ ሰዎች፣ even relationship ወንድም ከወንድም ጋር፣ እህት ከእህት ጋር የሚደረጉ ግንኙነቶች፣ ህብረቶች እንኳን ሳይቀሩ በመክሊት የሚሰሩ ስራዎች ናቸው። በመክሊት የሚደረጉ ናቸው። ለምን ሲባል ወንድማችንን የምንታገስበትን አቅም ከራሳችን ልናመጣ አንችልም። እግዚአብሔር የሚሰጠን አቅም ነው። ለሰዎች የምንጸልይበትን አቅም ከራሳችን ልናመጣ አንችልም። እነዚህ መክሊቶች ካልገቡን ግን እከሌ አናዶኛል ብዬ ልጸልይለት መንፈስ ቅዱስ እያሳሰበኝ አልጸልይለትም ብዬ ካልኩኝ ችግር ነው። ስለዚህ ወገኖቼ እንዴት ነው handle የምናደርጋቸው? እነዛን ችግሮች እንዴት ነው የምንቆጣጠራቸው? እንዴት ነው ወደ መፍትሄ የምናመጣቸው የሚለውን ነገር ከእናንተ ጋር ለመነጋገር መጥቻለሁ። ምን አይነት ችግር ውስጥ ነው ያለሽው? ምን አይነት ችግር ውስጥ ነው ያለው? ችግር ብለን የምንለው ችግር እንደ እግዚአብሔር ሐሳብ ለተጠራን ሰዎች ማደጊያችን፣ መለወጫችን፣ መጠንከሪያችን ነው እንጂ ችግር አይደለም። ዳዊት በምድረ በዳ በነበረ ጊዜ በጎቹን ሊወስዱ ሲመጡ አንበሶችና ድቦች እገነጣጥላቸው ነበር አለ። That's not a problem፣ ችግር አይደለም። እግዚአብሔር አቅማችንን የሚያሳድግበት ነገር ነው። እግዚአብሔር ታጋሽነታችንን፣ ትሁትነታችንን የሚያሳድግበት ነገር ነው። ለዚህ ነው እግዚአብሔር purposely ለአንድ ሰው ስናገር ነበረ። ሮጠው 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 አንድ ሰው ሮጦ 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 አሁን ለምሳሌ 2000 ሜትር የሮጠ ሰውና ከ2000 ሜትር ጋር የተቀላቀለው ሰው እኩል አይሮጡም። አያችሁ፣ ብዙ ያገለገሉ በዘመናቸው እግዚአብሔርን ያገለገሉ የደከሙ ሰዎችን ነው እንድንከተል እግዚአብሔር በአዲስ ጉልበት የሚያስነሳ። እንዴ ሼባ እንዴት ነው የሚሮጠው ምናምን ልንል አንችልም። አያችሁ፣ እኛ አናውቅም እንጂ አንዳንድ ጊዜ አባቶቻችን የመጡበትን የመንገድ ርቀት አናውቅም እንጂ ረጅም ርቀት ተጉዘው መጥተዋል። ስለዚህ ከነሱ ጋር እንዴት deal እንደምናደርግ፣ ከነሱ ጋር እንዴት እንደምንግባባ እግዚአብሔር በመንፈሱ የሚነግረን ነገር አለ። መክሊታችን እሱ ነው ወገኖች። ለዚህ ነው more እግዚአብሔርን ለመስማት ጆሮአችንን መክፈት ያለብን። እግዚአብሔር ምን ይላል፣ እግዚአብሔር በዚህ ጉዳይ ላይ ምን ይናገራል የሚለውን ነገር ማወቅ አለብን። ስለዚህ ይሄ ነገር ሲገባን ከሰዎች ጋር እንጣላ። ለምን ሲባል መክሊት የሚባል ነገር አለ። እግዚአብሔር ማንንም በሆነ ችግር ውስጥ አስገብቶ ሳንዱች ለማድረግ ሐሳብ የለውም። ለመጨፍለቅ ሐሳብ የለውም። እነዛን ችግሮች አልፈን የምንወጣበት አቅም ይሰጠናል። ኢየሱስ ጌታ ነው። እነዛን ችግሮች የምንጠረምስበት፣ አያችሁ፣ ዳዊት እነዛን አንበሶች በመገነጣጠሉ፣ ድቦቹን በመገነጣጠሉ ምክንያት ጎልያድን ለመጣል አቅምን እግዚአብሔር አለማመደው። ሳምሶንን ስትመለከቱት በዳንና በኤሽታኦል ሸለቆ መካከል የእግዚአብሔር መንፈስ ያነቃቃው ነበር ይላል። ዛሬ ምንም ሸለቆ የለም። ዛሬ ምንም ጫካ የለም። ጫካችን ከወገኖች ጋር የምናደርገው ህብረት ነው። ኢየሱስ ጌታ ነው። ስለዚህ በትዕግስት በትዕግስት እንዴት handle ላድርገው ይሄንን ነገር፣ አያችሁ እንዴት እግዚአብሔር በዛ ሰዓት ነው ደስ የሚሰኘው። ልጄ በብቃት ተወጥተሃል፣ ነገርን በጣም ተወጥተሃል። አያችሁ እንደ አንደኛው ሀኬተኛ ባሪያ ሳይሆን አምስት እንደተቀበለው አምስት መክሊትን ሰጥተኸኝ ነበረ። በአንደኛው መክሊት አልተጻፈም፣ በራሴ ተርጉሜ ልንገራችሁ። በአንደኛው መክሊት በቤተ ክርስቲያን አካባቢ የሆነ አይነት ሽኩቻ ነበረ። ያንን ነገር ደግሞ ወስጄ በትዕግስት ተወጣሁት። በቤተ ክርስቲያን አካባቢ የተበላሸ ነገር ነበር። ያንን ነገር ወስጄ ደግሞ አንተ በሰጠኝ በሁለተኛው መክሊት እንደዚህ ያደረግኩበት። አያችሁ ይሄ ነው ሲዘረዘር ሌላ ነገር የለውም። በአንደኛው መክሊት ደግሞ በአካባቢ የተራቡ ሰዎች ነበሩ። እነዛን ሰዎች ወስጄ መገብኳቸው። በአንደኛው መክሊት ደግሞ ለቤተሰቦቼ አካባቢ ላይ ላሉ ለሚያስፈልጋቸው ነገር የሚያስፈልጋቸውን ነገር አቀረብኩበት። በአንደኛው መክሊት ደግሞ ሰዎች በጣም እኔን ሊያስቆጡኝ፣ ሊያናድዱኝ፣ ከመስመር ሊያስወጡኝ ፈልገው ነበር። በዛ መክሊት አሁንም ወደ መስመር የተመለስኩኝ። በአምስተኛው መክሊት ደግሞ ፍቅሬን እንድጥል የሚያደርግ ነገር፣ ከቤተ ክርስቲያን እንድሸሽ የሚያደርግ ነገር ተፈጥሮ ነበር። ነገር ግን አሁንም በዛው መክሊት ነገድኩኝና ያንን መክሊት አወጣውና invest አደረግኩኝና ዛሬ ድረስ ደረስኩኝ። ስምህ ይባረክ አባ። አንተ መክሊቱን ባትሰጠኝ፣ አንተ ትዕግስትን ባትሰጠኝ፣ አንተ ፍቅርን ባትሰጠኝ፣ አንተ ቃልን ባትመግበኝ፣ አንተ መንፈስን ባታፈስልኝ ኖሮ እነዛን ችግሮች አላልፋቸውም ነበር። አንድም ቀን እነዛ ችግሮች ይገሉኛል ብዬ አላሰብኩም። እነዛን ችግሮች የምወጣበትን መክሊት ሰጥተኸኝ ነበረ። መነዘርኳቸው፣ መክሊቶቹ መነዘርኳቸው። የሰጠኝን እነዛን የጸጋ ስጦታዎች መነዘርኳቸው። ያፈሰስክልኝን መንፈስ ወደ ተግባር መነዘርኩት። ኢየሱስ ጌታ ነው። ስለዚህ ወገኖች የተሰጣችሁን መክሊት እወቁ። በዛ መክሊታችሁ ነግዱ። እግዚአብሔር ለአንዳንዱ እውቀትን ይሰጣል፣ ለአንዳንዱ ጸጋን ይሰጣል፣ ለአንዳንዱ የተለያየ ስጦታን ይሰጣል። ስለዚህ ወገኖቼ ምንድን ነው የተሰጣችሁ? Please በእግዚአብሔር ትህትና ጠይቃችኋለሁ። ያንን ነገር ውስጣችሁን ጠይቃችሁ ጸልያችሁ የእግዚአብሔርን ቃል አንብባችሁ በሰዎች መካከል መክሊታችሁ ነግዳችሁ አትርፉበት። ሰማይ ንግድ የለም። ኢየሱስ ጌታ ነው። ሰማይ ሁሉም ነገር ያለቀ ነው። ምንም invest የምታደርጉት አስቸጋሪ ሰው የለ፣ ሰማይ የተራበ የለ። አያችሁ፣ ሰማይ የሌሉ ምድር ላይ ያሉ ግን የምንሰራቸው ነገሮች አሉ። በቃ ሰማይ የሌለ ድሆች ከእናንተ ጋር ናቸው ሲባል ጊዜ ካጠገቡ ያለውን ድሃ፣ ቤቱ ያለውን ድሃ፣ አጠገቡ ያለውን ፍቅር የሚፈልግ ሰው ይተውና ሌላ ቦታ ላይ ሄዶ ማስተናገድ ይጀምራል። ይሄ ትክክል አይደለም። ትክክል አይደለም ወገኖቼ። በአጠገቦቻችን በምድር ላይ ስንኖር በተሰጠን እድሜ እግዚአብሔር ወደኛ የሚያመጣቸውን ነገሮች በአግባቡ እንድንጠቀምባቸው እግዚአብሔር ይርዳል። አንዳንድ ሰዎች ሞኞች ናቸው። ያው ስለ church ሰሞኑን እያወራሁ ስለነበር ላውራችሁ። አንዳንድ ሰዎች ሞኞች ናቸው። የተሰጣቸውን አባቶች ትተው ሌላ perfect አባት ይፈልጋሉ። No, no, no። እግዚአብሔር ያንን አባት ነው የሰጠ፣ ያንን ፓስተር ነው የሰጠ። ያንን ፓስተር የምትጠብቅበት፣ የምትታገስበት፣ የምትወድበት መንፈስ ተሰጥቷል። ስለዚህ ወገኖቼ church መቀየር መፍትሄ አይደለም። አያችሁ፣ አንዳንድ አባቶች ተናደው ሂድ ውጣ ምናምን ሊሏችሁ ይችላሉ። ከቤት የስጋ አባቶቻችን ውጣ፣ አስቸጋሪ ልጅ፣ እንደውም አንተ ከዛሬ ጀምሮ የኔ ልጅ አይደለም ምናምን ሊሏችሁ ይችላሉ። በዛ ሰዓት እናንተ አስተዋዮች ከሆናችሁ አይ አቤ ወልደኸኛል፣ ወልደኸኛል አባቴ እኔን አትጥለኝም፣ I know አስቸግሬያለሁ፣ I know በብዙ ነገር አስቸግሬያለሁ፣ ግን አትጥለኝም ብላችሁ ትሏላችሁ። ኢየሱስ ጌታ ነው። ስለዚህ ይሄ ነው ነገሮችን handle የምናደርግበት መንፈስ። ይሄ ነው ነገሮችን የምንቆጣጠርበት መንፈስ። ብዙ ሰዎች በቤተ ክርስቲያን ስትመላለሱ ካጠገባችሁ ያሉ ሰዎች ፍቅርን እንድትጥሉ ሊያደርጓችሁ ይችላሉ። ለዚህ ነው ወንድሜ ስንት ጊዜ ቢበድለኝ ይቅር ልበለው? ሰባት ጊዜ no፣ ሰባት ጊዜ 70። አያችሁ፣ በቀን ውስጥ ሰባት ጊዜ 70 የበደለን ሰው የለም። በሁለት ጊዜ በደል፣ በሶስት ጊዜ በደል ቂመኞች ሆነናል፣ ቁርሾ ይዘናል። ዛሬ ይህንን ሁሉ አውጥተን የምንጥልበት የእግዚአብሔር ቃል ወደኛ እየመጣ ነው። ወገኖቼ ደህንነታችን ይበልጣል ከአገልግሎት በላይ። በቃ በምድር ላይ የምንኖረው ኑሮ እንዴት እንኖር? ወንድሜ በድሎኝ ይቅር የምልበትን አቅም ካገኘው፣ ወንድሜ ገፍትሮኝ ረግጦኝ ሊሄድ ሲል ጊዜ ያንን ሰውዬ ይቅር የምልበትን አቅም ካገኘው ከዚህ በላይ ክርስትና ምን አለ? አያችሁ፣ ሲሰብክ ፓስተሩ መድረክ ላይ ቆሞ ስለ እናንተ መጥፎ ነገር ሲናገር ቆይ ተነስቼ እናገረዋለሁ ምናምን ብላችሁ ስትሉ፣ አይ እግዚአብሔር እኮ እንደዚህ አይወድም፣ እነዚህ ሰዎች ረጅም ርቀት ተጉዘው መጥተዋል፣ እነዚህ ሰዎች እኮ የሮጡት ሩጫ ቀላል አይደለም፣ ስለዚህ ደክሟቸው ሊሆን ይችላል ብላችሁ አባቶችን በድካማቸው ታግሳችሁ መድረኩን ለቆ ሲወርድ ሄዳችሁ አይደለም ቅድም እኮ እንደዚህ የተቆጣኝ ነገር እኮ እንደዚህ ነው ምናምን ብላችሁ ስትሉ ወገኖች that is መክሊት። መክሊት ማለት ይሄ ነው። ኢየሱስ ጌታ ነው። እግዚአብሔር በብዙ ልቤን ደግፎት በቃ በብዙ ልብ አበርትቶት መክሊቱን የሰጣችሁ invest የምታደርጉበት ቦታ ስላለ ነው። Invest በማይደረግበት ቦታ መክሊት አይሰጥም።
Invest መደረግ፣ አሁን እኛ መክሊቱን ይዘን invest የሚደረግበትን ነገር ነው የማንፈልገው። አያችሁ፣ ገንዘብን ይዘን ገንዘብ የሚያስወጣ ነገር አልፈልግም ማለት አይቻልም። ገንዘብ ያለው ሰው ገንዘቡን የሚያወጣበት ነገር መኖር አለበት። ገንዘቡን የሚሰራበት፣ ገንዘቡን የሚያስቀምጥበት፣ ለቁም ነገር የሚያውልበት የሆነ ነገር፣ ችግርን ማንም ባይፈልግም፣ ድህነትን ማንም ባይፈልግም፣ ረሃብን ማንም ባይፈልግም፣ እነዛን ነገሮች ግን ማግኘት አለብን። አያችሁ፣ ገንዘቡን ይዘን ቁጭ ብለን አይ እኔ የተራበ ሰው ማየት አልፈልግም፣ እኔ የተራቆተ ሰው ማየት አልፈልግም ማለት አይቻልም። እንደውም እነዚህ የተራቡ ሰዎች ወደኛ ሲመጡ እግዚአብሔር ሆይ ስምህ ይባረክ፣ ይህንን ገንዘብ ይህንን መክሊት አንቄ እንድሞት እንድቀብር ስላላደረግከኝ፣ የምመነዝርበት ቦታ ስላዘጋጀልኝ አመሰግንሃለሁ ነው የሚባለው። ወገኖቼ ችግሮቻችን የሚያጠነክሩ ናቸው። አንዳንድ አባቶች ደግሞ ልጆቻቸውን ቁጭ አድርገው የተሰጣቸውን መክሊት ሊመነዝሩባቸው የሚገቡ ልጆች አጠገባቸው ቁጭ ብለው ስለ ሌላ ቤት ልጆች ይጨነቃሉ። ይህም ትክክል አይደለም። ስለ ሌላ ቤት ልጆች አትጨነቁ። እግዚአብሔር የሚወልዳቸው፣ እግዚአብሔር የሚያሳድጋቸው፣ ለምድሪቷ መፍትሄን የሚያመጡ ሰዎች አጠገቦቻችን ቁጭ ብለው ሌላ ቦታ ያሉትን ሰዎች ማመስገን ከጀመረን ይሄም ግብዝነት ነው። ስለዚህ ወገኖቼ አባቶችንም ቢሆን ልጆችንም ቢሆን የሚደግፍ፣ የሚያጽናና፣ ኃይልን የሚሰጥ፣ ጉልበትን የሚሰጥ እግዚአብሔር አለ። የተቀባ ሰው እናከብራለን ከተባለ አጠገቦቻችን ያሉ ልጆቻችንን እግዚአብሔር የሚያስነሳቸውን የእግዚአብሔር ነገር የሚገለጥባቸውን ሰዎች እናክብር፣ እናበረታታ። አያችሁ፣ እኔ በቤቴ የተራበ ሰው አስቀምጬ ጎረቤት እመግባለሁ ካልኩኝ ይሄም በጣም ትልቅ ነገር ነው። በጣም ትልቅ ስህተት ነው። አይሆንም፣ ግብዝነት ነው። ቤቴ እኔ እግዚአብሔር አሁን አንዳንድ ሰዎች ብዙ በፌስቡክ አሁን እንኳን ትንሽ እየቀነሰ መጥቷል። ከርቀት አካባቢ ገንዘብ ላክልን ምናምን ይሉኛል። ይቅርታ ምናልባት መናገር ከሌለብኝ ይቅርታ። እና ገንዘብ ላክልኝ ምናምን ሲሉኝ እኔ ይኸውላችሁ ወንድሞች አሉኝ ጎረምሶች፣ እና ለነሱ ገና ሰጥቼ እንትን አላልኩም። አያችኋል፣ ካጠገባችሁ የተረፈን ነገር ወደ ሌላ ቦታ ትጠቀማላችሁ። ካጠገባችሁ መጀመሪያ invest ልታደርጉ የሚገባው አጠገባችሁ ላለው ድሃ ነው። ድሆች ሁል ጊዜ ከእናንተ ጋር ናቸው። እግዚአብሔር የሚጠይቀን ከእኛ ጋር ስላሉት ድሆች ነው እንጂ ሩቅ ቦታ አውሮፓ ስላሉ ድሆች እኔ ሊጠይቀኝ አይችልም። ገንዘብ ከሰጠኝ እግዚአብሔር የሚጠይቀኝ አጠገቤ ስላለው፣ ቤቴ ውስጥ ስላለው፣ በስጋ ስለምዛመደው ስለማውቀው ድሃ ነው እንጂ ስለማላውቀው ድሃ እግዚአብሔር አይጠይቀኝም። ስለ ጸጋ ስጦታ ስለማሳደግ ካሰብንም ደግሞ እግዚአብሔር እኔ አሁን የማፈራቸው ትውልዶች ከኔ ጋር ስላሉ ነገሮች ነው የሚጠይቀኝ። አንዳንድ ሰው ሞኝ ነው፣ ይቅርታ አድርጉልኝ። ኢትዮጵያ ቁጭ ብሎ በስሩ ፓስተር እያደረገ በስሩ ስለሚያድጉት ልጆች መጨነቅን፣ ስለነዛ ሰዎች ማሰብን፣ ስለነዛ ሰዎች ትኩረት መስጠትን ይተውና አሜሪካ ስለሚወለዱ ስለተቀቡ ሰዎች ያስባል። አሜሪካ ያሉት ሰዎች እኮ ፓስተሮች አሏቸው፣ እነሱ ያሳድጓቸዋል። ኢየሱስ ጌታ ነው። ቤተሰቦቻችንን እያስራብን ሩቅ ላለው ሰው ማሰብ አንችልም። አሜን ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በዚህ አይነት ነገር የተሰጠንን መክሊት በፍቅር እንመንዝረው፣ እንመንዝረው፣ ቻችንን መንዝረን እንጠቀምበት። እኔ ኢትዮጵያ ያለው እንደዚህ ይል ነበር፣ ጌታ ነው ምስክሬ። እና ያው ብዙ ጊዜ ኢትዮጵያ ሳንቲም ከኪሳችን አይጠፋም፣ እኔ ከኪሴ አይጠፋም ታክሲ ምናምንም ስለምጠቀምና ድሃ ሳይ እግዚአብሔር ሆይ ስምህ ይባረክ እላለሁ። ማለት ድሃ የሚለምን ሰው ማለት የኔ ቢጤን ሳይ እግዚአብሔር ሆይ ስምህ ይባረክ። በቃ አንደኛ ማየቴ ብቻ አይደለም የምሰጠውንም ሳንቲም ይዣለሁ። አያችሁ፣ አንድ ብርም ቢሆን መስጠት ለእኔ ደስ ይለኛል። ለምን ሲባል privilege ነው። ያ privilege ነው፣ ችግር አይደለም ለኔ። ትሽ በየመንገዱ ድሃ ምናምን አለ አይባልም እንዴ። እግዚአብሔር የምትሰጡት ነገር ሰጥቷችሁ ስጡ እንጂ። ታጋሽ ከሆናችሁ አመፀኞችን ታገሱ። ፍቅርን ከሰጣችሁ የሚጠሏችሁን ውደዱ። ይሄ ነው መክሊት ማለት። ፍቅር ተሰጥቶ እንዴ እሱ እየጠላኝ እንዴት እወደዋለሁ? መውደድ እችላለሁ፣ ግን የእሱ ነገር ያናድዳል አይባልም። የእሱ ነገር ቢያናድድም ባያናድድም የምናፈቅርበት አቅም ካገኘን እናፍቅር፣ እናፍቅር። ኢየሱስ ጌታ ነው። ስለዚህ እንዴት handle እንደምናደርግ እንወቅ። እንዴት handle እንደምናደርግ ምንድነው? እሱ ደግሞ በየመንገዱ ዝም ብሎ ይጮሃል። የእግዚአብሔር ቃል የሚሰበከው ምናምን ብሎ ቢሰብክ አንድ ሰው መድረክ ላይ ተነስቼ መድረክ ላይ አንተ ምናምን ብዬ ከማለት ይልቅ ያንን ነገር እንዴት handle እንደማደርግ ማወቅ አለብኝ። አባቴ እወድሃለሁ፣ አንተ የተባረክ ሰው ነህ፣ ያንተን ፈለግ እከተላለሁ። ነገር ግን ይህን እኮ ያልከው በየመንገዱ ይሰብካል ብለህ ያልከው እኮ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ተብሎ ተጽፏል ብለህ በፍቅር ያንን ሰውዬ ስትናገር፣ አባትን ስትናገር፣ ይሄ ነው መክሊትን በአግባቡ መጠቀም ማለት። ገንዘብ ስላለ እኮ ወስደህ የሆነ ሰውዬ ላይ አትወረውርበትም። ስትሰጥም በስነ ስርዓት ነው የምትሰጠው። ምክር ስላለ ምክርህን ራሱ በግብር ይውጣ አታደርገው። ምክሩ ራሱ በትህትና በፍቅር ነው የሚሆነው። ስለዚህ ወገኖቼ አንድን ነገር ስናደርግ ማድረጋችን ብቻ ሳይሆን እንዴት እያደረግንም እንዳለ ይታያል። እንዴት እያደረግን ነው? በንዴት፣ በቁጣ፣ በእልከኝነት ነው ወይስ በጣም በትህትና እግዚአብሔር ይባርክ፣ እግዚአብሔር ይባርክ ልጄ፣ ትክክል ነህ፣ እግዚአብሔር ይባርክ፣ ግን ይቺን ነገር ብታስተካክላት ጥሩ ነው ማለትና ሂድ ዞር በል ከፊቴ ማለት የተለያየ ነገር ነው። አባቴ ይህን ነገር ትክክል ነው የተናገሩት፣ ነገር ግን እኮ መጽሐፍ ቅዱስ እኮ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ስለዚህ ወንጌል የሚሰበከው እውነት ነው። እዚህ በመድረክ ላይ ይሰበካል፣ ውጭም ደግሞ ወደ ዓለም ሁሉ ሄደን ለፍጥረት ሁሉ እንሰብካለን። ይሄ ነው መክሊትን መመንዘር ማለት ይሄ ነው። ለመጣው ችግር ሁሉ የሆነ ቁጥት እያለን እንደ ነብር ከሆነን ችግር ነው። ኢየሱስ ያድናል። ወገኖቼ በጣም የጠነከርኩበት ዘማሪው ሲዘምር አንድ ነገር ተናገረ። ፓስተር ተኬ በጣም የምወደው ዘማሪ ነው፣ ሁላችሁም ታውቃላችሁ። ጠንከር ጠንከር ብሏል አቅሜ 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 እውን ነው አይቀርም መሾሜ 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 የተወሰነልኝ ከፍታ ከፍታ እውን ነው አይቀርም የማታ የማታ። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። አቅማችን ከጠነከረ ከፍታ የመደበልን ከፍታ። ተክዬ ይቅርታ፣ ምናልባት ከሰማሁ አስተካክዬ ካልዘመርኩት በጣም ትልቅ ይቅርታ። እና አቅማችንን እናጠንክር። ኢየሱስ ጌታ ነው። በተሰጠን መክሊት እንነግድ። በተሰጠን መክሊት ሌሎችን እንውደድ፣ ሌሎችን እንርዳ፣ ሌሎችን እናግዝ። አጠገባችን የሚታገዙ ሰዎች ኖረው ሌላ ቦታ አንሂድ። አባቶች ሲደክሙ ካያችሁ ታገሱ፣ አግዙ፣ አበርቱ፣ ደግፉ። ስህተት ስለተገኘ ብቻ አትጨፍልቁ። ኢየሱስ ጌታ ነው። ልጆችም ሲሳሳቱ ካያችሁ አባቶች በፍቅር ልብ አቅኗቸው፣ መልሷቸው። በቤተ ክርስቲያን መካከል ወንድም ቢበድል ታገሰው። ይሄ ነው መክሊት ማለት። ሌላ መክሊት እኮ የለም። ሌላ መክሊት የለም። በክርስቶስ ኢየሱስ ፍሬ፣ በመንፈስ ፍሬ በዝተን፣ በፍቅር፣ በየዋህነት፣ በበጎነት፣ ራስን በመግዛት በዝተን እንድንገኝ እግዚአብሔር ሁላችንን ይርዳን። ብዙ ወገኖቼ፣ በፍቅር ብዙ፣ በሰላም ብዙ፣ ራስን በመግዛት ብዙ ወገኖቼ፣ ኢየሱስ ሊመጣ በደጃል። መክሊታችንን ግን እንዳንቀብር እለምናችኋለሁ። እንዳንቀብር። ከወንድሞቻችሁ ጋር ተገናኙ፣ አፍቅሩ። የሚወዷችሁን ብቻ አይደለም የሚጠሏችሁን ሰዎች። አለበለዛማ ሄዳችሁ ብዙ የተመገቡ የጠገቡ ሰዎች መካከል ሄዳችሁ ካልጋበዝኩኝ ብላችሁ ያዙ ይልቀቁኝ ማለት አትችሉ። No, no, no፣ እነሱ ጠግበዋል። ሌሎች ድሃዎች አሉ። ግብዝ አንሁን። ድሃዎችን ፈልገን እንመግባቸው። የተቸገሩ እኛ አቅማችንን የሚጠይቁ። ኢየሱስ ጌታ ነው። ደስ ይለኛል ይህንን ነገር ሳደርግ በትክክለኛ ቦታና ጊዜ እንዳደረግኩኝ ይሰማኛል። ብዙ በአረብ ሀገር ያሉ church የማይሄዱ ሰዎች ስለሚከታተሉኝ ደስ ይለኛል። Church ውስጥ ሰባኪዎች ሞልተዋል። Church ውስጥ ሄጄ ከምጋፋ እዚህ ቦታ ላይ እግዚአብሔር የማስተላልፈው መልእክት እንዲከታተሉ ብዙ ሰዎች እግዚአብሔር ስላዘጋጀ ይህን ነገር በማድረጌ ደስ ይለኛል። ኢየሱስ ያድናል። ተባረኩልኝ። በጣም ነው የምወዳችሁ። ስለዚህ መክሊቶቻችንን በአግባቡ እንጠቀምበት በሚል ርዕስ ወደ እናንተ መጥቻለሁኝ። መክሊቶቻችንን በአግባቡ እንጠቀምበት። ጌታ ኢየሱስ ይባርካችሁ። እና አሁን የገባችሁ ሰዎች፣ ያልሰማችሁ ሰዎች እኔ ሰዎች ትችላላችሁ። በጣም ካልተቆራረጠ፣ የተቆራረጠ ይመስለኛል። በጣም ካልተቆራረጠ በዩቲዩብ አውርጄ ለማቅረብ እሞክራለሁ። ሁል ጊዜ እንደምናገረው ሳሚ ሙሉጌታ ብላችሁ በፌስቡክ፣ በኢንስታግራም፣ ትዊተር፣ ዩቲዩብ follow ብታደርጉኝ፣ ስናፕቻትም አለ፣ follow ብታደርጉኝ እንደዚህ አይነት ነገሮችን አጠርና ረዘም ያሉ የእግዚአብሔር መንፈሶች ከእናንተ ጋር ለመከፋፈል ቆርጫለሁ። ሌላ አጀንዳ የለኝም። ሰዎች የተሰጣቸውን ስጦታ ያሳያሉ፣ እኛ ግን ሰጪያችንን እናሳያለን። እግዚአብሔር እናሳያለን። እግዚአብሔር መንፈስ ነው አይደል? የእግዚአብሔር መንፈስነት ግን የማይታይ ከሆነ እንዴት ነው የምናሳየው? ባደረጋቸው ነገሮች።
መጽሐፍ ቅዱስ ሲናገር ሰማያት የእግዚአብሔርን ክብር ይናገራሉ፣ እኛ የእግዚአብሔርን ክብር እንናገራለን። አንቺን የሚመለከት ሰው እግዚአብሔርን ይመለከታል። እግዚአብሔር የማረሽን ምሕረት የሚመለከት ሰው የእግዚአብሔርን ምሕረት ይመለከታል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ጌታ ኢየሱስ ይባርካችሁ። መልስልኝ የሚል አየሁ። መና ሂቂ፣ okay፣ መናዬ ምንድነው ጥያቄሽ? ይቅርታ አላየሁትም፣ እየተናገርኩኝ ነበረ። ለመመልከት ልሞክር። ምን ጠይቀሽኝ ነበር መና? Okay፣ መና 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 መና፣ ድጋሚ ትጽፊልኛለሽ? መና ጥያቄሽን አላገኘሁትም፣ ይቅርታ። ምንድን ነበር የጠየቅሽኝ? መልስልኝ የሚል አለ። ካለሽ ድጋሚ ጻፊልኝ፣ እጠብቅሻለሁ የተወሰነ ደቂቃ። አሁን የሚገቡ ሰዎች አሉ እና እግዚአብሔር አምላክ ይባርካችሁ። I know ብዙ በስራ ምክንያት ሁሉንም ነገር ሁሉንም መልእክት በአንድ ጊዜ መከታተል አትችሉም። ግን የምጠይቀው ነገር በሌላ ጊዜም ቢሆን ሙሉውን መልእክት እንድታገኙና እንድትሰሙ በእግዚአብሔር ትህትና ጠይቃችኋለሁ። ብዙ ከኔ ጋር የሚጣሉ ሰዎች ነበሩ። እነዛን ሰዎች ለማናገር እድል አግኝቼ ስጠይቃቸው ሙሉ መልእክቴን የሰሙ ሰዎች አይደሉም። ሁል ጊዜ ግማሽ ነገር ሙሉ ሀሳብን ለመውሰድ ስለሚቸግር ሰዎች ይጣሏቸዋል። እነዛንም ሰዎች በተሰጠን መክሊት እንታገሳለን። ኢየሱስ ጌታ ነው። ሲንገሌ አባይነህ ሰንገሌ ነው ያልከው፣ ሲንገሌ በል። ኢየሱስ ጌታ ነው። መና እየጠበቅኩሽ ነው። Okay፣ አንተ ለምንድን ነው ነቢያቶችን የምተቸው? አልተችም። በጣም እወዳለሁ ነቢያቶችን። ጌታ ኢየሱስ ይባርክሽ መናዬ። እኔ ነቢያቶችን አልተችም። ይሄ ከሆነ ጥያቄሽ ማለት ነው። ነገር ግን የተበላሸ ነገር ሳይ እናገራለሁ። ኢየሱስ ጌታ ነው። ተባረኩልኝ። ብዙ ሰዎች አንዳንድ ሰዎች ከአንድ ርዕስ እንድትወጡ አይፈልጉም። አንዳንድ ሰዎች ደግሞ አንድን ነገር ተናግራችሁ ቶሎ እልፍ እንድትሉ ይፈልጋሉ። እኛ ግን የሰዎችን ፍላጎት ሳይሆን እግዚአብሔር በውስጣችን እኔ እግዚአብሔር በውስጥ ያስቀመጠው ነገር ለእናንተ አደርሳለሁ። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ያካፈልኳችሁ ቃል ማቴዎስ ምዕራፍ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለውን ነው። መክሊቶቻችንን በአግባቡ እንጠቀምበት፣ እንዳትረሱ። እግዚአብሔር ምን ተናገረ ዛሬ ሲባል መክሊቶቻችንን በአግባቡ እንጠቀምበት። Challenge ኦችን ስናይ፣ መከራ የሚመስሉ ነገሮችን፣ የሚያስለቅሱ ነገሮች፣ ሰዎች የሚያለቅሱበት ነገር ስንመለከት እኛ አቅም ተሰጥቶናል። ስለዚህ wow እግዚአብሔር ሆይ ስምህ ይባረክ፣ ትዕግስትን የምጠቀምበት ቦታ ስላዘጋጀህልኝ፣ ፍቅሬን የምጠቀምበት ቦታ ስላዘጋጀህልኝ፣ የሰጠኝን ሰላም የማካፍለው ቦታ ስላዘጋጀልኝ አመሰግንሃለሁ፣ ስለሰጠኝ privilege አመሰግንሃለሁ ነው የሚባለው እንጂ ክርስቲያን እንደ ማንኛውም ሰው በሚገጥመው መከራ አያለቅስ። ለእኛ privilege ነው። አያችሁ፣ የሚያናድ ሰው ሲመጣ privilege ነው። የሚጠላ ሰው ሲመጣ privilege ነው። ለዚህ ነው ጠላቶቻችሁን ውደዱ ሲል ኢየሱስ ክርስቶስ አቅምን ጨምሮ ነው እንጂ ዝም ብሎ ጠላቶቻችሁን ውደዱ አይልም። ስጡ ሲል ሰጥቶን ነው። ስለዚህ ሁሉም ነገር እኛ እንኳን ሳይቀር እግዚአብሔር ራሳችን ነፍሳችንን የሰጠን እሱ ስለሆነ፣ ማንነታችን ሳይቀር የእግዚአብሔር ከሆነ ያለን ነገር በሙሉ ደግሞ የእግዚአብሔር ነው። ስለዚህ ወገኖቻችሁን ውደዱ፣ የተሰጣችሁን privilege ተጠቀሙ። ኢየሱስ ጌታ ነው። ኢየሱስ ተመልሶ ይመጣል። ሳሚ ሙሉጌታ ብላችሁ ፌስቡክ፣ ትዊተር፣ ኢንስታግራም፣ ስናፕቻት፣ ዩቲዩብ subscribe አድርጉ። እንደዚህ አይነት መልእክቶችን ደጋግመን እናመጣለን። ዘመናችሁ ይባረክ። ተባረኩ። መልካምና የተዋበ ቀን ይሁንላችሁ። ተመልሰን እንመጣለን፣ እንገናኛለን። ተባረኩልኝ። እወዳችኋለሁ።